የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ባላችሁበት የጌታ ሰላም ይብዛላችሁ። ይህ ከ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዷችን ነው። ይህ በዚህ መሰናዷችን እንደተለመደው ሁልጊዜ እንደምታውቁት ልዩ ልዩ እንግዶችን ወደ እናንተ ይዘን በመቅረብ እግዚአብሔርን የምናመሰግንበት፣ የእግዚአብሔርን አሰራር በማየት እውነትም እግዚአብሔር ሕያው አምላክ ነው ብለን እግዚአብሔርን በተለየ ሁኔታ የምናመሰግንበትን ርዕሰ ጉዳዮች እያነሳን ሰዎች ታሪካቸውን የሚናገሩበትና እግዚአብሔርን የምናመሰግንበት ልዩ መሰናዷችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ ዛሬ ደግሞ ልዩ በረከት እንደምታገኙ ተስፋ በማድረግ ነው። ዛሬ እግዚአብሔር ረድቶን ከአዲስ አበባ ወደ 230 አካባቢ ኪሎ ሜትር በምትገኝ ስፍራ ላይ ነው የምንገኘው። ብዙዎቻችሁ ምናልባት ታውቁት ይሆናል። ወደ ሐዋሳ ስትሄዱ ዶሌ የሚባል ላንጋኖ መግቢያ አካባቢ በጣም ደስ የሚል አካባቢ ነው። እዛ ደጋግመን የመገኘት እድል አጋጥሞናል። ዛሬ ደግሞ በተለየ ሁኔታ በዛ ስፍራ ተገኝተናል እና እንግዶችን ይዘን ወደ እናንተ የቀረብነው ከዛ ነው። ስለዚህ ባላችሁበት ሁናችሁ ይህንን ፕሮግራም ይህን መሰናዶ እንድትከታተሉ በረከቱ ተካፋይ እንድትሆኑ ጋብዛችኋለን። ምናልባት በአስተያየት ጥቆማ ቢኖራችሁ፣ ጥያቄ ቢኖራችሁ ከፊት ለፊታችሁ በምታዩት አድራሻ ጻፉልን፣ ደውሉልን፣ ልናስተናግዳችሁ ፈቃደኛ ነን። ደግሞ ያን ስለምታደርጉ እጅግ አድርገን እናመሰግናችኋለን። ፕሮግራሙን በጌታ መንፈስ ወደ እናንተ ይዘን የምንቀርበው የእኔ ስንታየው ኪዳኔ ከሌሎች የባልደረቦቼ ጋር በጋራ በመሆን ነው። ስለዚህ አብራችሁ ታደሙ እንላችኋለን። ዛሬ ቀደም ሲል እንዳልኩት እንግዲህ ወደ እናንተ ይዘናቸው የምንቀርባቸው እንግዶች በ screen ላይ እንደምትመለከቱ ሁለት ናቸው እና እንግዶቻችን ለመሆን ዛሬ ፈቃደኛ ስለሆኑ በቤታቸው በእንግድነት እንድንገኝ ታሪካቸውን ሊያጫውቱን ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። አቶ አብርሃምና አቶ ታደለ ይባላሉ። አባትና ልጅ ናቸው እና እንዴት መታደል ነው በጋራ ሆኖ እንደዚህ እግዚአብሔርን ማመስገን እና በጣም ነው የማመሰግነው። እግዚአብሔር ይባርካችሁ።
ተባረኩ። እናንተም ጌታ ይባርካችሁ።
አሜን አሜን። እንደው ከነገሩ መጀመሪያ እዚህ አካባቢ እንግዲህ አንድ ጊዜ በ Hope Channel ም ዘግበናል። ይሄ አካባቢ የቆየ አካባቢ ነው። ወንጌል ወደዚህ ከገባ በተለይ ከኩየራ አድቬንቲስት ወይም ከኢትዮጵያ አድቬንቲስት ኮሌጅ ጋር በተያያዘ ወደዚህ አካባቢ ወንጌል ከገባ ቆይቷል። ግን አገባቡን ስንሰማ በጣም እግዚአብሔርን አመሰግን። ለዛ ደግሞ እንደ ዋና መነሻ የነበሩት አባባ ናቸውና እንደው እንዴት ነበረ እስኪ አስታውሱን፣ ወንጌል ወደዚህ አካባቢ የመጣበት የገባበት ሁኔታ፣ ለዛ እግዚአብሔር የተጠቀመበት እርስዎ ነዎት ይባላል እና እስኪ ታሪኩን አጫውቱን። እንዴት ነው የሆነው?
እንግዲህ እግዚአብሔርን አመሰግናለሁ።
አሜን።
ያን ጊዜ ብቻዬን ከባለቤቴ ጋር ሁለታችን፣ መጀመሪያ ብቻዬን ነበር። አመንኩ፣ ባለቤቴን አገባው። ሁለታችን ብቻ ነበር። አሁን ደግሞ ከልጆቼ ጋር የጌታ ቤት እያለሁ ምንም ሳያጋጥመኝ ይኸው እስካሁን ድረስ የክርስቶስ መምጫ እየተጠባበቅኩኝ ነው። ከመሰረቱ መጀመሪያ ይሄ አካባቢ ምንም ስብከትም የለም፣ ሌላ ሃይማኖት ነው እንጂ የዚህ የክርስትና ሃይማኖት የሚሰብክም የለም ነበር። አቶ አሸናፊ ወዴሶ እና ትግሮ ገነሞ፣ በየኔ በዳሶ የሚሉ ሶስት ሰዎች ነበሩ። ዛሬ እንግዲህ አቶ ገብረ ማለት ፓስተር ገብረ ሚካኤል እነሱ ሆኖ ነው በዚህ አካባቢ እየመጡ ህዝቡን ስብሰባም የለም። አንዳንድ እንግዲህ ሽማግሌዎች ያው መጽሐፍ ለነሱ ሰብስቦ ስነግራቸው እኛ ህፃን ሆኔ ነው ትንንሽ ልጆች ሆኔ ነው የምንሰማው። በኋላ እኔም ትንሽ አደግኩ። አው እነሱ ብቻ ሳይሆኑ ሌሎችም እየተጨመሩ መጡ። ፓስተር ሀማዶና አሸናፊ ትግሮ ሆኖ ሲመላለሱ እኔን አገኙኝ። እኔም ደግሞ ከነሱ ጋር መሰረተ ትምህርት ተከፍቶ ነበር። ያ መሰረተ ትምህርት ለማስተማር መጥቶ ሰዎች በዛ በትምህርት ቤት አካባቢም ተማሪዎችንም እየሰበኩ በጣም ደስ አለኝ። ከተማሪዎች መካከል እንደገና ደግሞ ሰዎቹም ነበሩ ሌሎች ሁኔታን እየወደዱ ሰዎችም ስለሚወዱት፣ ምክንያቱም መሰረተ ትምህርት በሳር ቤት ነው ተሰርቶ የሚያስተምሩት። እንግዲህ ትምህርቱ መሰረተ ትምህርቱን ስለከፈቱ ሁልን በቃ በእነሱ ሃይማኖት ብናምን የሚሉት አሉ። አይሆንም አይሆንም እሺ ምናምን ኢየሱስ አንሆንም እያሉ የሚሸሹትም አሉ። ግን ከነሱ መካከል አጋጣሚ አመንኩ። ፓስተር አማዶ ገልገሉ ፓስተር፣ ያን ጊዜ ፓስተር አይደለም መምህር ነው። ከዛ ጀምሮ ያው ከሱ ጋር እየኖር ሌላ ሰውም የለም።
ሌላ ቦታ አምኖ የመጣ በላይ ነው የሚባል ነበር። ከእሱ ጋር ሁለት ሆነን እሱም ቤተሰብ አለው፣ እኔም የእነሱን እናት አገባው። እሷም እንደመጣች አመነች። እና ከዛም በኋላ ያው የማያሳምንም በአማዶም ብዙ ጊዜ አይመጣም። ራሴ ተመካክረን ይሄ እንዲህ ቢሆን ይሻላል፣ ለወደፊት ማዳን አለ፣ ክርስቶስ ይመጣል አለ። ክርስቶስ ማን ነው እያለችም ትከራከረኝ ነበር። በኋላ ነገሩ ገባን። ቀስ በቀስ መጽሐፍ ቅዱስ እናነብ ነበር። እና ያን ጊዜ የምናነበው ምንድን ነው? እኔና በላይ ነኝ እስከ ዛሬ አስታውሳለሁ። መዝሙር 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የምለው እስከ ድረስ ትዝ ይለኛል። ያቺን ቦታ ነው ጥቅስ የምናነበው። ሌላ ደግሞ በኢሳያስ ውስጥ ሰማይ መቀመጫዬ፣ ምድር የእግሬ መርገጫ፣ ጌታ እንዲህ ብሎ የምናገረው ለወደፊት እንዴት ሆኖ ይህ ሁሉ ትልቅ ነገር እንዴት ሆኖ ነው የእግዚአብሔር መቀመጫ የኢየሱስ መቀመጫ የሚሆነው? ኢየሱስ ማን ነው እያለ ብዙ ሰዎች ይጠይቃሉ።
ይጠይቃሉ።
እኛ በገባ ነው እንግዲህ እንደገባን እናስተምራቸው ነበር። ብዙም ጊዜ አግኝተን ሰዎች ሲጠይቁን ከዛን ጊዜ ጀምሮ እንግዲህ እኛ አራት ሰው ሆነን የእሱ ባለቤት እኔ ባለቤት እንደዚህ የሆነን መጣን። በ19 መጀመሪያ 1958 ከዛ ወዲህ ሁለታችን በቃ ሌላ ሰው ሳንጨምር አንድ ልጅ አገኘን። እሱም ወደኛ ተጨመረ። ኤሶ የሚባል ያውቃል ተናገረው። ያው ሰዎች በብዛት እኛ ጋር አልመጡም፣ ግን አልጠሉንም። የእኛን ስለሚወዱን የእኛን ንግግር የእኛን ጸሎት በየቤታችን ስናደርግ ሲመጡ የመጡትን እያሳመን እየነገርናቸው ምን ሆኖ ነው ሁለት ሆኖ እየሰገዱ ምን ብሎ መጽሐፍ የሚያነቡት እገሌና እገሌ ሲሉን በኋላ የእነሱ ስራ በጣም ጥሩ ነው፣ አይሰርቁም፣ ከሰው ጋር አይጣሉም፣ ልጆቻችንም እንደነሱ ቢሆኑ ለምን እንደነሱ አትሆኑም እያሉ በእኛ ምሳሌ ብዙ ጊዜ እንግዲህ በዛ ይነጋገሩ ነበር። አልጠሉንም፣ እምነታችንም አልጠሉም። አልፎ አልፎ አንድ ሁለት አንድ ሁለት እያሉ ወደ እኛ ሳብ ናቸው መጡ። ወደ 10 ሰው እንደዛ አካባቢ ሲንሆን ሳር ቤት ሰራን። ሌላ ከዛ ቦታ ተነስተን ሰው ስራ ውስጥ ነበርኩኝ። ያ ስራ ትቼ ወደዚህ ወደ ዘመዶቼ ተጠጋው። ከዛም በኋላ ያችን ጸሎት ቤት ሰርተን አዎ፣ እነሱም ከኩየራም እየመጡ እያስተማሩ ልጆች ወደ እኛ በርከት ብሎ ይመጣሉ ለማለት እነዛ ደግሞ ገብቶ ለእናቶቻቸው ለአባቶቻቸው እንደዛ እየነገራቸው እግዚአብሔር ደግሞ ከነሱ ጋር እንግዲህ ብዙ ሰው ሆኔ ነው ማለት ነው።
ሰራችሁ።
ከጌታ ጋር ቤቱን ሞላን ማለት ነው።
እየበዛችሁ እየበዛችሁ ሄዳችሁ
ጌታም ጨምረ ከዛም በኋላ ያው እነታደለ ተወለዱ። ልጆቻችንም በርከት እያሉ በመጡት የኛ ቤተሰብ እየሆነ ቤተሰቦቻችን ሌላ ነገር አያውቁም። እናታቸው የታደለ እናት ማለት ነው መዝሙር ነው። ቤትም ስትገባ ሌላ መዝሙር ዝም ብላ በቃ ብዙም አልተማረችም። እንደምንም መዝሙር በቃ እስካሁንም ቤተክርስቲያናችን በመዝሙር የምትመራ እሷ ናት። እኔ ቅር ከምለኝ አንድ ነገር ቅር ያለኝ ምንድን ነው፣ ዛሬ እሷ እዚህ ተገኝታ ምነው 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 ቾክዬ ሄድኩት እያለች ነው እስካሁን። ግን አሁን የእሷ መዝሙር እንድትወስዱልኝ ነው። አሁን አለ ቢያንስ ቢያንስ ከ50 እስከ 100 መዝሙር ፈልስፋ እንትን አለችው።
የሚገርም ነው።
ቤተ ክርስቲያኑ ይሄ ሁሉ ህዝብ የሳበችው በእሷ መዝሙር ነው በብዛት የመጡ አለ። አሁንም ይዘናል። ጊዜ ካገኛችሁ ትወስዳላችሁ፣ በእንትን ቀርጣችሁ በፕሮግራም ውስጥም እንዲመጣልን እንፈልጋለን። አድቬንቲስቶች በብዛት ያውቃሉ። ኩየራ ማን ማን ሁሉ የዛ መዝሙር ያውቃሉ። ስለዚህ እንዲህ የሆነን አደግን። ግን ምንድነው ችግሩ? ቤተ ክርስቲያን የለንም። የተጨቆነች ቤተ ክርስቲያን ነበረች። እምነታችን የተጨቆነ ሳይሆን ቤተ ክርስቲያናችን ብዙ ጊዜ በረሃ ውስጥ ስለሆነ እህልም በእርዳታ ነው የምንኖረው።
አነስተኛ ነበር።
ነገር ግን ተደስተን ነው በቅዳሜ ዕለት የምንውለው። ያጣነውም ነገር የለም። ክርስቲያኖቹም አልተጎዱም። ከመካከላችን ብዙ አልሞተም። በሽታም ብዙ አይዘንም። ጌታ ይጠብቀናል። ይኸው ዛሬ መዓት ቤተሰብ አገኘው። እኔም እንደዚያም ደግሞ ቤተሰብ ማለት የክርስቶስ ቤተሰብ እንዳያችሁ በቀደም እኔ በህይወቴ ይሄ ሁሉ ስላሳየን ጌታን አመሰግናለሁ።
አሜን። እግዚአብሔር ተመሰገነ።
ዛሬ ደግሞ ቤታችን ቀረጻ ሲደረግልን እናንተ እግዚአብሔር ይስጣችሁ መታችሁ። አይ ባለቤቴ ጎኔ ተቀምጣ የራሷን መዝሙር እየዘመረች እንዲህ ያለ ደስታ ባየችው በሰመችው ይሄን ለፍታ ይሄን አብረን ለፍተን ዛሬ ባደረሰን ጌታ እያመሰገን እናንተ ፊት ብንገኝ በጣም ደስታ ነበር። አሁንም እደሰታለሁ።
አሜን።
ስለዚህ በእንዲህ ያለ ሁኔታ ነው በደርግ ጊዜ ብዙ ፈተና አጋጥሞንም ነበር።
የተጀመረው። እንደዚህ ነው።
ቤተክርስቲያኑ ኪነት እናደርጋለን፣ ቤተክርስቲያን ማለት ኪነት የሚዘፍኑበት እናደርጋለን። ሳር ቤቱን ወስዶብን እንደዛ ማለት አላማ ነበራቸው። አባሎቻችንም አሰሩት። በኋላ ያ ሁሉ ጌታ እንግዲህ የእሱ ኃይል ይበልጣልና አንድ ቀንም መጥቶ አልዘፈኑበትም። ሰዎች አውቃቸዋለሁ በውጪ ስለሚያከብሩኝ። አሁን እሱ ያለበት ቤት የእነሱን አነካም፣ ምን ይቀየምብናል በሚል ሁኔታ ጓደኞቼ ስለሆኑ ባለስልጣኖቹም ጌታም ተጨምሮበት ከዛም አመለጠን። ዛሬ ይኸው ብዙ ቤተሰብ ሆነን ጊዜ ሩቅ ነው።
58
ከ1958 እስከ ዛሬ እንግዲህ በአሁኑ ሰዓት የአንድ ሰው እድሜ ነው ያዝነው። ዛሬ ከልጆቼ ጋር ሆኜ ቤት ውስጥ እያለሁ፣ የጌታ ቤት ውስጥ እያለሁ ለልጆቼ ጡረታ ወጥቻለሁ ልል እችላለሁ፣ ግን ጡረታ አይወጣም።
እውነት ነው።
እስካለ ህይወቴ እስካለው አዎ። እና እኔም አገለግላለሁ። ልጆቼም ከኔ ወስዶ ከእናትየውም ወስዶ መዝሙርም ቤተሰቦቻችን በሙሉ በእሷ መዝሙር ነው የሚዘምሩት። ቤትም ሲገቡ ልጆቼ የተዳሩት ልጆችም አሉኝ፣ ያገቡትም አሉ። ሁሉም ቤተሰቦቻችን በእሷ መዝሙር ነው። ሁሉም ቤተ ክርስቲያኒቱ በእሷ መዝሙር ነው። ሁለታችንም እንዲህ ያለ አገልግሎት ስናደርግ ቆየን። ጌታ ለዛሬ አበቃን። እናንተ ደግሞ የላከልን ጌታ ክርስቶስ ነው። በጣም በጣም እደሰታለሁ። ከበቀደሙ ጀምሮ ጥሩ እንቅልፍ እየተኛ ጌታን በጸሎት በጣም ነው ድካሜን ጸሎቴን ሰማልኝ፣ በሕይወቴ እያለ አሳየኝ፣ ለወደፊቱም አንተ ታውቃለህ እያልኩ እናንተ ምን እያመሰገንኩ ነው ያለው እስካሁን ድረስ።
እግዚአብሔር የተመሰገነ ይሁን። በጣም ነው የምናመሰግነው። እኛም ይሄ እድል ገጥሞን ይሄን እድል ይሄን ምስክርነት ለመስማት ስለበቃን እግዚአብሔር እናመሰግናለን። ተመልካቾቻችን እንግዲህ ከ1958 ዓመተ ምህረት ጀምሮ ያለውን በዚች ደቂቃ ነው ሊያስቀምጡ የሞከሩ። እንግዲህ ያለውን ታሪክ ልትገምቱ ትችላላችሁ። እንዳሉት እሳቸው በረሃ ውስጥ ነበር የነበር ነው እና ብዙ ችግሮች ነበሩ። ከዛ ደግሞ የፖለቲካው ሁኔታ በደርግ ጊዜ የነበረው እንግልት ብዙ ነው የነበረው። በዛ መካከል ግን እግዚአብሔር አጽንቶ ዛሬ ለብዙዎች በበረከቱ እንድናልፍ አደረገን እያሉ ያሉትና እግዚአብሔር የተመሰገነ። እኛ ደግሞ ምስክሮች ነን፣ አይተናል። ያም ብቻም ሳይሆን በጣም የገረመን ነገር ደግሞ ምናልባት አቶ ታደለም አብረው ናቸው፣ ልጅ የመጀመሪያ ልጅ ናቸው አቶ ታደለና ባለፈው ጊዜ አይተን ነበር ወደዚህ መተን እርስዎ ብቻም ሳይሆን ቤተሰቦቻችሁ ደግሞ በእንደዚህ አይነት ነገር ውስጥ በጣም ከመግባታቸው የተነሳ እንደውም አቶ ታደለ እግዚአብሔር በሰጣቸው ነገር ደግሞ ቤተክርስቲያኑን ያቺ በሳር ቤት የተጀመረችው ዛሬ ትልቅ ሕንፃ ተሰርቶ ብዙዎች ተሰብስበውበት አይተናል እና እንዳው ለዚህ መሰረቱ ምንድን ነው ይላሉ አቶ ታደለ? መሰረቱ እንደዚህ ጥንክር ብላችሁ እንድትቀጥሉ ብዙ ጊዜ እንደው የጠንካራ ቤተክርስቲያን ቤተሰብ ልጆች ሰይጣን በጣም ነው የሚፈትናቸው፣ ብዙዎችን ይናጠቃልና እናንተ ግን ጸንታችሁ የአባቶቻችሁን ነገር አስቀጥላችሁ የጌታን ስራ ወደፊት እየወሰዳችሁ እያየን ነውና እንደው ይህ መሰረቱ ከየት የመጣ ነው ይላሉ?
በቅድሚያ ጌታን እጅግ አድርጌ አመሰግናለሁ። ምክንያቱም በክርስቲያን ቤተሰብ ውስጥ ተወልጄ እንዲያድግ እድሉን ስላገኘው ጌታዬን በጣም አመሰግናለሁ። ምክንያቱም አባቴና እናቴ ሲጋቡም የተለያየ እምነት ነበረው። እሱ በፊትም እምነትም አልነበራቸውም። ሙስሊምም አይደሉም፣ ሌላም አይደሉም። እንዲሁ ዋቄፈና የሚባል ዝም ብሎ በአርሲ ባህል ውስጥ በባህል የሚያመልኩት ነገር የሚከተሉ ነበሩ። በኋላ አባቴ አሁን በተናገረ ምክንያት ወደ ጌታ ሊመጣ ችሏል። እናቴን ሲያገባት እናቴም እንደዛው ከሌላ እንትን ነው የምታመልከው እምነት ነው የመጣችው። እሷ ሙስሊም አልነበረችም። ሌላ የሚያመልኩት ነገር ነበረ። ሼከናውስ የሚባል ነገር አለ፣ ዋቄፈታ የሚባል ነገር አለ። በሳምንት ሮብ ሮብ የሚያመልኩት ነገር ነበረ። ከእንደዛ አይነት ቤተሰብ ውስጥ ነበረ የተገናኙ። ከተገናኙ በኋላ አባቴ ቀደም ብሎ ጌታን ስለተቀበለ እሷም በቀላሉ ጌታን ልትቀበል ችላለች። በዚህ መሃል ሁለቱ አብሮ ሆኖ እያሉ በመሃል እኔ ደግሞ ተገኘሁ። እኔ ሲገኝ ደግሞ ሁለቱ ክርስቲያን ሆኖ ነው የተገኘሁት። ሲወለድ እዚሁ አካባቢ ነው የተወለድኩት። ትንሽ ከዚህ ወደ 5 ኪሎ ሜትር የሚርቅ አካባቢ ሐይቅ ዳር ነው የተወለድኩት። አሳ የሚጠመድበት አካባቢ ላይ ነው የተወለድኩት።
ላንጋኖ ማለት ነው እዚህ።
አዎ። እና እኔም ከዛ በኋላ ክርስቲያን ቤተሰብ ውስጥ መወለዴን ያወቅኩት ራሴን ካወቅኩ በኋላ ነው። እነሱ የሚከተሉት እምነት ነው የተከተልኩት። ወደ church ሲሄዱት እኔም ልጅ ሆኜ ይዞኝ ይሄዳሉ፣ ይዘምራሉ። እኔም በዛው ክርስቲያን ሆንኩኝ። ገና ስወለድም ክርስቲያን ነበርኩኝ። ከተወለድኩ በኋላም የክርስቲያን ቤተሰብ ውስጥ ስመላለስ፣ ቤተክርስቲያን ውስጥ ስመላለስ ነበርኩኝ። በዛው ይሄ እምነት ውስጤ በደንብ ጠልቆ ሊገባ ችሏል። በጣም ጠልቆ ገባ። ከልጅነቴ ስለሆነ እኔ የማውቀው ሌላ እምነት የለም፣ ሌላ ታሪክ የለም። የሰማሁትም ስለ ኢየሱስ ክርስቶስ ነው። ስለ አድቬንቲስት ቤተክርስቲያን doctrine ነው እየተማርኩም ያደግኩት። አድጌ ትምህርት ቤት ለመግባት ሲበቃ እነሱ አንድ ሳር ቤት ነበረ። መጀመሪያ ላይ የነበረች ሳር ቤት ነው። እኔ ልጅ ሆኜ ትንሽ ሆኜ አስታውሳለሁ፣ እንደ ዛሬ ማለት ነው። ከ40ዎቹ ምናምን ዓመት በፊት ነው እኔም የሚያውቀው ልጅ ሆኜ ማለት ነው። ይዞኝ ይሄዳሉ። ከሰኞ እስከ ዓርብ መሰረተ ትምህርት ነው የሚያስተምሩበት። ቅዳሜ ደግሞ ያመልኩበታል።
ቅዳሜ የአምልኮ ቦታ።
አዎ ሄዶ ጥቂት ነበሩ፣ ጥቂት ሰው ነበረ። አራት አምስት፣ አራት አምስት ስድስት ሰው አይበልጥም። ሁለት ቤተሰብ ነው። እኔና አንድ እህቴም ተወልዳ ነበረ የዛን ጊዜ፣ እሷን ጨምራ አንድ ስድስት ቤተሰብ ነው። አንዳንዴ ደግሞ ያም ሲቀር አንድ ቀን በእሳቸው ቤት በእኛ ቤት ይመለካል። አንድ ቀን ደግሞ በጓደኛው ቤት ይመለካል። እንደዛ የተደረገ በ shift እነሱም ሌላ ጋ ነው ያሉት። አንድ ቀን እኛም ልጆች ሆነን እኛን ሰብስቦ ግራና ቀኝ እኔና እህቴን ይዞ እናቴና አባቴ ይዞ ይሄዳሉ። ይሄ ነገር ውስጥ ያለ የድሮ ትዝታ ነው፣ ትውስታ ነው። እና እንደዛ እያልን እያልን እኛም እየጠነከርን እያደግን እያደግን ስንመጣ ከነሱ ጎን ሆነን እነሱ መርዳት ጀመርን። አንደኛ በወንጌል፣ ሁለተኛ በጌታ ቤት ስራ ከነሱ ጎን መሆን ጀመርን። ከዛ ልጆችም ታናናሾቻችንም ተወለዱ፣ ተጨመሩልን። ማታ ማታ አብረን ቁጭ ብለን ቤት በየቀኑ ሌሊት ማታ ሲመሽ ከብቶቻችንን ካሰናዳን በኋላ እኛም እረኛ ሄደን ውለን መጥተን ማታ ተገናኝተን ሁላችንም ተሰብስበን ማታ ላይ ምስጋና እናቀርባለን፣ እንጸልያለን፣ እንዘምራለን። ሁሌ የተለመደ ነው። እዚህ ሰፈር ላይ ሰፈር ጎረቤት ምናምን ይሰማሉ፣ ሁሌ ይሰማሉ። እኛ በጣም ቁጭ ከፍ ባለ ድምፅ ነው የምንዘምረው። ጎረቤቶቻችን ሁሉ ይሰማሉ። አንዳንድ ትንንሽ የኛ ባልደረባ የሆኑ ልጆች ይመጣሉ ወደኛ ቤት። ሲመጡ ቂጣ እንሰጣቸዋለን። ከኛ ጋር እንጀራ በልቶ ቂጣ በልቶ ምን ብሎ እዛው ዘምሮ መዝሙር መልመድ ጀመሩ የውጭ ሰዎች። አሁን ጌታን የማያውቁት ቤተሰብ ውስጥ ያሉት፣ ሙስሊም ውስጥ ያሉ፣ ሙስሊምም ተስፋፍቷል። በዚህን ጊዜ መጥቷል። የሙስሊም እምነትም ነበረ። ከዛ እነዚህ አካባቢያችን ያሉት አንደኛ ስለ አባታችንና እናታችን ቀና
ባህሪያቸውን
ባህሪያቸውን እያዩ ሰዎች እምነቱንም ምንም ያክል ቢጠሉት እዚህ አካባቢ ላይ ያለው 99% በላይ ሌላ እምነት ነው። ሌላ ሌላ መንገዱ የሚከተል ሌላ ሙስሊም ነው። ኦርቶዶክስም ብዙ የለም፣ ሙስሊሞች ነው የሚበዙ። ከዛ እነዛ ደግሞ ዋቅፈታ የሚሉት ይበዛሉ። እዚህ መሀልም ሆኖ ኢየሱስ ሰዎች ነው የሚሉት፣ የሱሳ ወይም የሱሳ የሱስ ሰዎች፣ አንዳንዱ ደግሞ mission ይላሉ። በእንደዚህ አይነት ጠራር ነው የምንታወቀው እኛ። ከዚህ ሁሉ ለየት ያለን እምነት ነው የያዝነው። እዚህ አስብ፣ አሁን የእኛ ቤተሰቦች ናቸው ያሉ ዙሪያችን የከበቡ። በእኛ ቤተሰብ መሀል ለየት ያለ እምነት የያዝነው እኛ ብቻ ነን። ትንሽም ነን፣ ቁጥራችንም ትንሽ ከ10 ያነስንን። ይህን ሁሉ ህዝብ መሀል፣ ይህን ሁሉ የእኛ ቤተሰብ መሀል ጥቂት ሰዎች ሆነን ይህን እምነት ይዘን በተለየ አይን ነው የሚያዩን። ምክንያቱም በባህልም ያገሉናል፣ በባህልም ያገሉናል። አንደኛ እነሱ ለአምልኮ የሚያደርጉትን ነገሮች እኛ አንቀበልም።
እናንተ አታረጉም።
እኛ ስለማናደርግ አብራቸው አንሳተፍም። በዛ ከዛ የተነሳ እኛን የማግለል እንትን አለው።
የመለየት ነገር አለ።
አሁን የማግለል እንትን አለው። ሰርግ ላይ፣ ለቅሶ ላይ፣ አምልኳቸው ላይ፣ ዝናብ ስጠፋ ዝናብ እንለምናለን፣ እግዚአብሔርን እንለምናለን እንዲዘንብልን ብሎ ወደ ሐይቅ ሄዱትና መልካ የሚባል ቦታ ላይ ከብቶች ያርዱና የሆነ የሚያመልኩት ነገር አለ። በሱ ሁሉ ማህበራዊ እንትናቸው ውስጥ አንሳተፍም። በዚህ አካባቢ አስብ አሁን በጣም ብዙ ተጽዕኖ ነው የሚያደርሱብን። አሁን ሰው ሲሞት፣ በተለይ ሰው ሲሞት አሁን ራቅ ብሎ ቆሞ ነው የሚያየው። ምክንያቱም የእኛ እምነት ውስጥ አይገቡም። ከሌላ ቦታ እኛ አማኞችን ጠርተን፣ ክርስቲያኖችን ጠርተን ስነ ስርዓት ሲደረግ ምናምን እነሱ ከኋላ ርቆ ነው የሚቆሙት። ተጠግቶ እንትን አይሉንም። ግን ቤተሰብ ነን። ሊርቁን አልቻሉም፣ ሊቀሩም አልቻሉም። ግን ተጠግቶ ከኛ ጋር መሳተፍም አልቻሉም። በዚህ አይነት ሁኔታ ረጅም ጊዜ ስንኖር መጥተናል። በኋላ ላይ አሁን ቅድም እንዳልኩ የጎረቤት ልጆች ስንዘምር፣ ጥሩ ነገር ስናደርግላቸው ይህንን እያዩ ወደኛ መቅረብ ጀመሩ። ያላመኑት ከብዙ የእሱ ወንድም ልጆች እንዳሉ አመኑ። ወደዚህ የመጡ አሉ። የወንድሙ ልጆች ማለት ነው። ወንድሙ አልመጣም። ብዙ ጊዜ ተሰብከዋል፣ ብዙ ጊዜ ተነግሮታል። ሊቀበል አልቻለም። ምክንያቱም የዚህ የቤተሰብ ነገር፣ የባህል ነገር፣ የማህበረሰቡን የማግለል ነገር ስለፈሩ እኛ ከብዙሃኖቹ ተለይተን ከጥቂቶቹ ጋር መሆን አንችልም የሚለው ነገር ስላለ በዛ ምክንያት እነሱ ሳይቀበሉ ሲቀሩ ልጆቻቸው ትምህርት ቤት የገቡት እየተረዱ መጡ፣ ተቀበሉ።
ልጆቻቸው ደግሞ
እስከ ዛሬ ክርስቲያን ቤተሰብ ናቸው። የነሱ የልጅ ልጆቻቸው ሁሉ የኛ አባል ናቸው ዛሬ። እና በዚህ መልኩ ነው የመጣ። የኛ ጥንካሬ ደግሞ እኛን አይደለም ሌላ ውጭ ያሉትን ያላመኑትን አሕዛብ ራሱ የሚጠራ ነበረ። የነሱ ባህሪያቸው፣ የነሱ መልካምነት፣ የነሱ ቀና አስተሳሰብ ሌሎችን ራሱ የሚጋብዝ ነበር። እኛን ደግሞ ከዛ የበለጠ ነው ያጠነከረን።
ያ
ውስጣችን ሰርጎ በጣም የገባ ክርስቶስ ብዙ ስራ እንድንሰራና ህይወታችን ሁሉ እድሜያችን ሁሉ በሱ ቤት እንድናሳልፍና በሱ ስራ እንድናደርግ ረድቶናል። ምክንያቱም የዚህ አባታችንና የእናታችን ጥንካሬ የነሱ ክርስቲያን ሆኖ እኛ በነሱ ውስጥ መገኘት በጣም ነው የረዳን። ለእኛ ጥንካሬ ዛሬ ለእኛ ጥንካሬ ሆኖናል። ዛሬ የእግዚአብሔርን ስራ ሰፊ የእግዚአብሔርን ስራ ትልቅ የእግዚአብሔርን ስራ እንድንሰራ ረድቶናል። በምን? በገንዘባችንም፣ በአካላችንም፣ በጊዜያችንም የእግዚአብሔርን ስራ እንድንሰራ ጊዜያችንን ሰጥተን፣ ገንዘባችንን ሰጥተን፣ ራሳችንም ሰጥተን እንድንሰራ ረድቶናል። በጣም እናታችን ዘማሪ ናት። እሳቸው እንዳነሱት ዘማሪ ናት ማለት
እንደውም በጣም በዚህ አካባቢ ከ200 በላይ መዝሙር ዘምረዋል፣ ዝማሬ ያላቸው የሚባልም ነገር ሰምቼ ነበረ። በጣም ዘማሪ ናቸው ማለት ነው።
በውል በቁጥር ከዚህ እስከዚህ አይሆንም። ዳንኤል ነው በደንብ ማቆ ታናሽ ወንድማችን ወደ 200 ነው እሱ የቆጠረ። ባለፈ ሲቆጥር ወደ 200 ቆጥሯል። የዛኑ ጊዜ ገና እምነቱን እንደተቀበለች መዝሙር ነው የጀመረችው። አልተማረችም። መሰረተ ትምህርት ትንሽ ጊዜ ተምራለች። በአማርኛ ትጽፋለች። መሰረተ ትምህርት ትንሽ ጊዜ ነው የተማረች። የዛን ጊዜ አማርኛ ነበረ። አማርኛውን ፊደል በኦሮምኛ ታስቀምጣለች። አማርኛ ግን አትናገርም። መናገር ትሰማለች፣ ትሰማለች፣ በአማርኛ ትጽፋለች ፊደሉ።
ግን ፊደሉን ተጠቅመው ይጽፋሉ።
እንትኑ ትርጉሙ ያው ኦሮምኛ ነው።
አዎ።
ፊደሉ የሚቀመጠው በአማርኛ ነው እስከ ዛሬ የሚጽፈው። ሌሊት አተኛም። በቃ ሌሊት ተኝታም ቁጭ ብላም ስትዘምር፣ አዎ ከብቶች ጋም ስትሄድ፣ ለማሳም ስትሄድ፣ ሌላ ጋም ስትሄድ እየዘመረች ነው የምትሄደው በውስጥ።
የመጣላቸውን ይጽፋሉ።
ያንን መዝሙር ራሷ ለቅማ አዘጋጅታ ግጥሙንም ምኑም አዘጋጅታ ትዘምራለች። ከሰው የተቀበለች ምንም መዝሙር አትዘምርም። የራሷን በቃ አንድ መዝሙር ዛሬ ከጀመረች ነገ አርብ ከጀመረች ቅዳሜ ትዘምራለች፣ ወስዳለች። ሙሉም በጭንቅላት ትዘምራለች፣ ደብተር ሳትይዝ ማለት ነው። እና የተሰጣት ተሰጥኦ በመዝሙር እንድታገለግል ትልቅ ስጦታ ተሰጥቷታል። ትልቅ ስጦታ ነው እሷ። እና የትም ቦታ ኮንፈረንስ ብትሄድ ትታወቃለች። ትልልቅ ኮንፈረንስ ላይ ትጋበዛለች፣ ትዘምራለች። በጣም ደስ የሚሉ መዝሙሮችን ትዘምራለች። ለብዙ ለእኛ መዘምራኖች እየሰጣች እንደው እነሱም ይዘምራሉ። ለሌላ ለነገ ለቤተ ክርስቲያን ሁሉ ወስዶ ከእሷ ወስዶ የዘመሩ መዝሙር አለ፣ በክሊፕ እንትን አድርጎ ያወጡት አለ በሲዲ። እና እናታችን ጠንካራ ስትሆን እኛ ደግሞ ከእሷ ብዙ ነገር ተምረናል። እንዳደግን እኛም መዘመር ቀጠልን፣ እንዘምራለን። እንደሷ መዝሙር ባናዘጋጅም ተቀብለን እንዘምራለን።
ከሳቸው
ወንድሞቼም እህቶቼም ተናናሾቼም ከኛው ጋር አብረን ሆነን በ group ልጅ ሆነ እንዘምር ነበረ። እና የእኛ ቤተ ክርስቲያን መጀመሪያ ከገጠር እንደመጣን እዚች ከተማ ላይ ገባን። ስንገባ አንድ የሳር ቤተ ክርስቲያን ነበረች። የሳር ቤት ሰርተን እዛ ውስጥ መዘምራን ሆነን የተወሰኑ ያመኑት አዳዲስ ልጆች ጓደኞቻችን፣ የጎረቤት ልጆች ሰብስበን መዝሙር እንዘምር ነበረ።
ዘምራለን።
በየቅዳሜ በየሰንበት ቀን እንዘምር ነበረ። ልብስ አልነበረንም እንዘምርበት። ልብስ ስላልነበረን አሁን ምን እናደርጋለን እና ዛፍ ቆርጠን በ group ሄደን ዛፍ ቆርጠን ከሰል አከሰልንና ያችን ከሰል ሽጠን የመዘምራን ልብስ ገዛን። ከዛ ጀመረ።
የመጀመሪያ ጊዜ ማለት ነው።
የመጀመሪያ ጊዜ።
አንድ ኩንታል ብር 50።
አንድ ኩንታል ብር ከ50።
ብር ከ50 እየሸጥን ልብስ
ልብሱ ምን ያህል ፈጀ?
ልብሱም ርካሽ ነው። ትንሽ ብር ነው የፈጀብን። ልብሱን ገዛንና እሱ አሁን የቸርቹ ፎቶ ላይ እናሳያቸዋለን። አብረው የተነሱ ወጣቶችና ቸርቹ ጋር አንድ ላይ ተያይዞ የተነሳ ነው። ያችን ልብስ ከዛ ጊዜ ጀመርንና አባላችንም እየጨመረ መጣ።
እየጨመረ
በትንሽም ቢሆን እየጨመረ እየጨመረ እየጨመረ፣ አንዳንዱ ከሙስሊም እንትን ስለመጣ ትንሽ እንትን ቤተሰብ ተጽዕኖ ሲያደርግበት የመመለስ እንትን አለ ወደ ሙስሊም። ግን ጥቂትም ብንሆን ባለን ወደፊት ገሰገስን ተስፋ ሳንቆርጥ። እኛ ወጣቶችን መሆነን ብዙ ነገር አለው፣ በወጣትነት የሚያታልል ብዙ ነገር አለ። ከዛ ሁሉ ታቅበን አባታችንና እናታችን እያየን ከነሱ ጋር ተግተን ከነሱ ጎን ቆመን አስቀጠል ነው። ቀስ እያለን እንደዛ እየመጣን እየመጣን እየታወቅን መጣን። በፊት ብዙም አንታወቅም። ወንጌላዊ እዚህ የሚመጣ የለም። እኛው ራሳችን ነን። ቅዳሜ ቅዳሜ እየሄድን ገጠር እየዞርን እናገለግላለን። ብዙ ሰዎች ስለሚንቁን ጥቂት ስለሆንን፣ እነሱ ደግሞ ብዙ ስለሆነ፣ ማህበረሰቡ ውስጥ ብዙ ስለሆኑ፣ እኛ ከማህበረሰቡ ተገለን ጥቂት ሰዎች ስለሆንን ወደ እኛ የመምጣት ነገር ያሳፍራቸዋል። አዎ ያሳፍራቸዋል። እንደገና ኋላ ያሉትም ቤተሰቦቻቸውንም ይፈራሉ። በዛ ምክንያት ብዙ ሰው አናገኝም። ብዙውን ጊዜ እኛ እያደግንና እየጠነከርን ስንመጣ በሙሉ ኃይል መስራት ጀመርን። በሙሉ ኃይል ወንጌል እንደገና ካሉት ከ field ደቡብ field ነበረ። ከደቡብ field ጋር ግንኙነት ስናደርግ አስራት መመለስ፣ ስጦታዎችን መስጠት፣ እነሱ መጥቶ አገልግሎት እዚህ እንዲሰጡ እያደረግን ተያዝንና ወደ ትንሽ ወደ እድገት መጣንና እያደግን መጣን። ለውጦች መጡ። ትንሽ ሳንቲም ስናገኝ የኛም እየሰራ ቤት መስራት ጀመርን። እኔ አሳ የማስገር ስራ ጀመርኩኝ።
እዚህ ላንጋኖ ሐይቁ ላይ ማለት ነው።
በጀልባ ገባሁኝ፣ ወደ ሐይቅ ገባሁኝ። ሐይቅ ገብቼ አሳ ማስገር ጀመርኩኝ እንደነ ጴጥሮስ። ፓስተር አማዶ አንዴ መጥቶ ስለ እኔ ተናገረ፣ አሳ የሚያሰግረው ስለ ጴጥሮስ በጣም አስተማረኝ። አስተምሮኝ አንተም እንደ ጴጥሮስ፣ ጴጥሮስ አሳ ሲያሰግር ነበረ፣ ተመልሶ ለጌታ ደግሞ ሰዎችን ማጥመድ ጀመረ።
ሰዎችን
አንተም እንደዛ አሁን ታጠምዳለህ፣ እንደዛ ትሰራለህ፣ ስራ ስራ እንደዛ ብሎ ብዙ ሞራል ሰጠኝና ከዛ ትክክል ነው፣ አሳ ከሚያጠምደው እኔም አንድ ነገር ተማርኩ። ሰዎችንም እንደዚህ አሳ እንደሚያጠምደው ማጥመድ ይችላለሁ ብዬ ቀጠልን ስራውን። ብዙ ልጆች ወደ አሳ እንዲመጡ አደረኩኝ። የኛ ወንድሞች፣ የአካባቢ ሰዎች ወደ አሳ ሲመጡ በዛው እነሱንም ማጥመድ ጀመርኩ። ከኔ ጋር አብሮ አሳ ሲሰሩት ቅዳሜ፣ አርብ በጊዜ ስራ እናቆማለን።
ሰንበት
ከኛ ጋር የሚሰሩት ሌሎች ሰዎች ሁሉ እኩል ያቆማሉ ስራው። አርብ አርብ ጀምሮ ቅዳሜ እስከ ማታ ሌሊቱ 1 ሰዓት ምናምን፣ ከምሽቱ 1 ሰዓት ነው የሚጀመረው ቅዳሜ ማታ።
እረፍት ነው።
አርብ ልክ ሁሉም ሌሎቹም 12 ሰዓት፣ 11 ሰዓት፣ 10 ሰዓት አቁሞ ሰራተኛ ሁሉ ይወጣል። እንደዛ እየሰራን ስንመጣ ለእነሱ ጥሩ ምሳሌ ያሳየን ስንመጣ ብዙ ልጆች ወደኛ መጡ። ወደዚህ church ገቡ። ከኛ ጋር በስራ ተገናኘ። ወደ ጌታ ተቀብለው ወደ ጌታ ቤትም መጡ። አብረን አስቀጠልን። ገንዘብ እያገኘን ስንመጣ እኛም ቤት መስራት ጀመርን። ስራውን ማስፋፋት ጀመርን። ወንጌላዊ መቅጠር ጀመርን በራሳችን። ከዛ እየተስፋፋ መጣ። ምዕመናኑም እየጨመረ ሄደ። ቤተ ክርስቲያኒቷም እየሰፋች መጣ። ከሳር ቤት ወደ ቆርቆሮ ቤት ገባን። ከቆርቆሮ ቤት ደግሞ ትልቅ ስራ ሰራ። ቤቱ ሞላ። እንድሞላ ሰው እየበዛ መጣ።
ሰው እየበዛ እየበዛ መጣ።
የእኛን ስራ እያየ እኛ ለጌታ ራሳችን ሰጥተን ገንዘባችን ሰጥተን ስንሰራ ብዙ ሰው ደስተኛ ሆኖ መጣ። ከዛ እኛ እያንዳንዳችን ሁላችንም ለጌታ ስራ ገንዘባችንና ራሳችንን እየሰጠን ስንመጣ ትልቅ ስራ መሰራት ተቻለ። ይህ ሁሉ የመጣው ግን ከየት ነው? ከአባታችንና ከእናታችን የመጣ ጥንካሬ ነው። እኛ ራሳችንም ያገኘን ቤተክርስቲያን ጌታ ቤት ውስጥ ነው። የአድቬንቲስት ቤተሰብ ውስጥ ነው። እዛ ውስጥ ተወልደን አድገን እዛው ቆሜን ዛሬ ጌታ የተመሰገነ ይሁን ትልቅ ስራ ሰርተናል። ለእኛ አይደለም ለሌላም ተርፈናል። ለሌላ ቤተክርስቲያንም ተርፈናል። ከትንሿ ነገር ጀምረን ጽናቱ ለዚህ ሁሉ አበቃ።
እግዚአብሔር እዚህ ያደረሰ
በዚህ ቤት ውስጥ መቆያታችን ተስፋ ሳንቆርጥ በመጥፎ ጊዜም በተገለልንም ጊዜም በፈተና ጊዜም አሁን ደርግ በመጣ ጊዜም ብዙ ሰው ሸሸ። የዛን ጊዜም ቤት ውስጥ ቆመን ቆየን። የእኛ ቤተሰብ ንቅንቅ አላለም። ሁሉ ነገር አሁን እዚህ አካባቢ የዚህ እምነት የመጀመሪያ በእኛ ቤተክርስቲያን በእኛ ቤተሰብ ስለተጀመረ ሰው ሁሉ ምንድን ነው የሚያዩት? እኛን ነው የሚያየው ከፊት። እኛ ስንቆም ከጀርባችን ይቆማሉ። ስለዚህ ያ የእኛ መቆም ለአባሉ ለሚመጣውም ሰው ለነበረው ትልቅ ጥንካሬ ሆኖ ዛሬ እንደምታየው ትልቅ ቤተክርስቲያን ሰርተናል። ይህ ቤተክርስቲያን እኔ ነኝ የሰራሁት። ሙሉ ወጪን ሸፍኜ በራሴ ወጪ ሸፍኜ ጌታ በረዳኝ ሙሉን ችዬ ሰርቼ ባለፈ አስመርቀናል። ይሄ ደግሞ እጅግ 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 ሌላ ትልቅ ስራ እንድንሰራ አነሳስቶናል። እኔም በተለይ በጣም ትልቅ ስራ ለመስራት ሰፊ እንትን ያለ ከፊልዱ ጋር አሁን በሰፊ እየተንቀሳቀስን ትልቅ ስራ ለመስራት እቅዳለን። ከፊልዱ ጋር ተቀናይተን ብዙ ስራ እንሰራለን ብለናል። ብቻል ከእናንተ ጋር መስራት እንፈልጋለን። ያለነውን ነገር እግዚአብሔር የሰጣንን በእጃችን የያዝነውን ነገር ከእንግዲህ ደግሞ ለጌታ ስራ ልናውል ራሳችንም ገንዘቡንም አዘጋጅተናል የምለው ነገር ነው።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እንግዲህ በጣም በሚመስጥ ሁኔታ እየሰማችሁ እንደሆነ ተስፋ አደርጋለሁ። ምናልባት ከጀርባ ትመለከታላችሁ ብዬ አስባለሁ። ቴክኒሻኖቻችን ያሳዩአችኋል ህንፃው ምን እንደሚመስል። ቤተክርስቲያን በዚህ ዘመን አይደለም ብቻን ሰዎችን አስተባብሮ እንኳ ቤተክርስቲያን መስራት በጣም ቀላል ነገር አይደለም። በጣም ትግል የሚጠይቅ ነው። ምክንያቱም ውጊያው ብዙ ነው። በዚህ ዘመን ግን እንደዚህ አይነት ቤተሰብ ደግሞ አቶ ታደለ ሲናገሩ እንደሰማችሁት ለጌታ በሰራን ቁጥር የበለጠ ስራው እየበዛልን ለመስራት እየተነሳሳን እየተነሳሳን እንሄድ ነው ብለዋል እና በጣም ነው የሚገርመው። እኔ እንግዲህ በግል እሳቸውን በዝና ነው መጀመሪያ የሰማኋቸውና ላንጋኖ ውስጥ ወደ ሐይቅ ዳር ለጥምቀት ስነ ስርዓት ስንሄድ መኪና ይዘን ከፊት ለፊታችን አንድ ቦቴ አቧራው ላይ ውሃ እያፈሰሰ ከፊት ከፊታችን ይሄዳል። እንዴ ይሄ መኪና ምን አይቶ ነው እያልን ከዛ ጠየቅኩ። ከጎን ያለን ማን ነው ስል እዚህ አካባቢ የነበረ አንድ ሰው ሲናገር አይ አቧራ እንዳይሆንባችሁ እኮ ታዞ ነው ይሄ መኪና የማን ነው ስል የእሳቸው ስም ነበር የተነሳው እና ምን አይነት ሰው ናቸው ስል ነበርና ለካ ከእንደዚህ አይነት ቤተሰብ የወጡ እግዚአብሔር ለእግዚአብሔር በሰሩ ቁጥር እንደ ቃሉ መሰረት እግዚአብሔር ስራን የሚያበዛላቸው የተባረኩ ሰው እንደሆነ አይቻለሁና እሳቸው ናቸው አቶ ታደለና እግዚአብሔር የተመሰገነ ይሁን። አሁንም ገና ብዙ ልንሰራ እናቅዳለን የሚል ነገር የተናገሩት እግዚአብሔር የተመሰገነ ይሁን። ወደ አቶ አብርሃም ልምጣና እንደው ይሄንን ሲመለከቱ ይሄንን ሲያዩ እንደው ቅድምም ብለውታል በጣም ደስ ብሎኛል ብለዋል እና አሁን ጨምሬ ልጠይቅዎት፣ አሁን የሰማሁት ነገር የሚገርም ነው። ልጆት እንደዚህ ደግሞ ራሱን ሰጥቶ ጠንክሮ ብዙ ሰዎች እዚህ አካባቢ እንዲድኑ ደግሞ ምክንያቱ ነው ቤተሰቦች እየሰሩ አያለውና እንደው ይሄን ሲመለከቱ ምን ይሰማዎታል አቶ አብርሃም?
አዎ እኔ በጣም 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 ነው እንግዲህ ለጌታ እጅግ አድርጌ ነው ጌታ የሚያመሰግነው። አንደኛ ያሁን ታደለ እንደተናገረ ሁሉ ቤተሰቦቼ ያሉት ሴቶችም ወንዶችም አሉት ለዚህ ቤተክርስቲያን አሻራ ነው ቅድማ ከራሳቸው ማስቀድሙት። ለምሳሌ ያህል ስዊድን አለው መጨረሻቸው እነሱ መጨረሻ ይሄ እዚህ ውስጥ መዝሙር የሚዘምርበት በይስሜ ማለት እቃው እሱ ነው የገዛው። ከዛ እዛ ጋር ሆኖ ድምፄም እዛ ባይሰማ የኔ እቃ እስቲ በዛ ለመዘምራኖች ይሰማው ያገልግል።
ያገልግል ብሎ
እንደገና ደግሞ አታክልት እዛ ውስጥ ያሉትም እንትኖች ችግኞች እንዲተከል ባለው አቅም ያንን በላንገኖ አካባቢ ድንጋይ በእንትን ሲተከል እዚህ አሁን ያረፋችሁበት
የመሰረት ድንጋይ ሲጣል
ያ ቀንም ያለውን ያህል እዛ ሆኖ ነው የሚልከው። በቀደምም ብር ልኳል። ሁሉም ይሄ ሴቶችም ወንዶችም ያሉ ወደዚህ ለቤተ ክርስቲያን ብቻ ያላቸው ስጦታ አሁን ታደለ እንዳደረገው ታላቃቸው እንዲህ ሲሰራ የቀሩትም ሁሉ እጃቸውና ሀሳባቸው ወደዚህ ሆኖ፣ ስለዚህ እኔ በጣም የሚሰማኝ ቤተሰቦቼ የአካባቢውን ሰዎች ሲያያቸው የአካባቢ ልጆችና የኔን ልጆች በምን አይነት ሁኔታ እንደሚለያዩ እነሱ አይቶ ደግሞ ብዙዎች ስለተመለሱ በጣም ነው እግዚአብሔር የሚያመሰግነው። እጅግ አድርጌ ነው ጌታ የሚያመሰግነው። ሌሊትም እኩለ ሌሊት ተነስቼ የሚጸልይበት በየቀኑ ነው። ጌታ እስካሁን ድረስ ይሄን አሳይተኛል። እንግዲህ ለመጪውም ቀሪ ዘመኔን ክፉ ሳታሳየኝ እኔም ሆነ ልጆቼ የአንተ ጌታ ማለት ከአንተ መንገድ ሰነፍ ሳንል በርትተን እያለ ማምጫ ቢደርስ ማምጫ ይቅረብኝ፣ ወይም ስትጠረኝም በዚህ ሁኔታ እያለው ጥረኝ፣ አመሰግናለሁ እያልኩ ነው። በጣም ነው ትልቅ ደስታ ነው የሚሰማኝ።
እግዚአብሔር የተመሰገነ ይሁን።
በጣም አዎ።
እግዚአብሔር የተመሰገነ። በጣም ደስ የሚል ነው የተናገሩት አቶ አብርሃም።
እና
እውነት ነው፣ ተገልጾ የማያልቅ ነገር ነው የተናገሩት እና እግዚአብሔር ይመስገን። እንደው በነገራችን ላይ አቶ ታደለም ይሄ ቤተክርስቲያን ምን ያህል ፈጀ? እንደው ምን ያህል ሲደመር እስከ መጨረሻው? ምክንያቱም ተጠናቆ ምንም መብራት እንኳ በሙሉ finishing ስራው ተጠናቆ ነው ያየሁትና እንደውም ይሄ ጉልበቱ የእናንተን መሮጥ የእናንተን መኪና እንደሱን ትቶ እንደው በወጪ ደረጃ እንደው ምን ያህል ፈጀ?
ጥሩ ነው። ይሄ ጥሩ ጥያቄ ነው የጠየቀኝ። በመጀመሪያ ይህም ቤት ሲጀምር ወንድሜም አለ ዳንኤል፣ ሌሎችም ምዕመናኖች አሉ። እኛን አይቶ ወደዚህ የመጡት አሁን ገንዘብ ያላቸው ምን እናግዝ፣ ምን እንርዳ ይሉኝ ነበረ። ይህንን ለእኔ ተውት፣ እናንተ ሌላ ስራ ትሰራላችሁ፣ ሌላ የምትሰሩ ስራ ስላለ እሱን ስራ ሰጣችኋለሁ። ይህንን እኔ እንደጀመርኩት ልጨርሰው ተውት ነው ያልኳቸው። ይሄን አንተ አሁን የጠየቀኝ ጥያቄ የ field ሰዎችም ወንጌላዊዎችም ፓስተሮችም ይጠይቁኛል። ግን እኔ ይህን ቤት ሲሰራ የሚያወጣውን ገንዘብ አንድ ብርም ቢሆን አልጻፍኩትም፣ መጻፍም አልፈለግኩም። እኔ ለእግዚአብሔር ቤት የሰራሁትን ይሄን ያህል ነው ብዬ ይሄን ያህል አውጥቼበታለሁ ብዬ የሰራሁትን ገንዘብ ቆጥሬ መናገር አልፈለግም፣ ማወቅም አልፈለግኩም። ለራሴ ራሱ አላቅም። እኔ ለራሴም ማወቅም አልፈለግኩም። የኔም ቤት ስሰራ ይሄንን ስሰራ ይሄንን ስሰራ አውቃለሁ ውጪ ሌላ ቦታ ያሉትንም የራሴን ስራዎች ድርጅትም ስሰራ አውቃለሁ። የኔ ወጪ ይመዘገባል፣ ይታወቃል። ምን ያህል ፈጀ የምለውን እናያለን። ግን ለጌታ ቤት ያወጣሁትን ማወቅም አልፈለግኩም። ምክንያቱም እግዚአብሔር ሲሰጠኝ ቆጥሮ አልሰጠኝም፣ ያለ ገደብ ነው የሰጠኝ።
አሜን።
ስለዚህ ለጌታ የሚያደርገውን ለጌታ ብዬ የሚያደርገውን የጌታ ባሪያዎች እንዲገለገሉበት ብዬ የሰራሁትን ቤት ያወጣበትን ወጪ መናገርም ቢያቅ ራሱ መናገርም አልፈለግም። ግን አላውቀውም። አንድ ሉክ ላይ አልጻፍኩም። 10 ብር ብዬ አልጻፍኩም። 100 ብር ብዬ አልጻፍኩም። አንድም አልጻፍኩም። ለቤቴ ሳደርግ እጽፋለሁ። እኔ ግን ለዚህ ቤት ሲያደርግ ግን አልጻፍኩትም። ወጪ ሲያደርግ አልጻፍኩትም። ይሄ ደግሞ መጻፍም የሌለበት ነው። ጌታ ያለ ገደብ የሰጣን ብዙ ነገር አለ።
እውነት ነው፣ እውነት ነው።
አየር እንድንተነፍስ በነፃ ሰጥቶናል።
ተቆጥሮ አይደለም።
ጤናችን በነፃ ሰጥቶናል። በስንት ሚሊዮን ብር ታግቶ በቢሊዮን ራሱ ያልቻሉ ቢሊዮነሮች ጥሎ እየሄዱ ነው አቅቷቸው ጤናቸው መመለስ። ይሄን ተቆጥሮ የማይደረስበት ተከፍሎ የማይቻል ነገር እግዚአብሔር አድርጎልናል። እኛ ደግሞ ለእግዚአብሔር ቤት ስራ የምናደርገውን ነገር ለእግዚአብሔር ብለን የምናደርገውን ነገር መቁጠር የለብንም በሚለው እንትን ራሴን ይሄንን ስለተገነዘበ መናገርምም ማወቅምም ራሴን ማወቅም አልፈለኩም። ይሄ ነው የሚመስለው።
እግዚአብሔር ይመስገን። በጣም መሰረታዊ ነገር ነው። እንደው አጥንት ውስጥ የሚገባ ነገር ነው የተናገሩት። እንደው ባቀው አላቆምም ባቆም ተመልካቾቻችን ምናልባት እኛ የተሰማንን ስሜት እናንተም እንዲጋባባችሁ ብለን ቤቱን እናሳያችኋለን የተሰራውን። እና እንዳሉት እግዚአብሔር ከሰጠኝ ከብዙ ጥቂቱን ያረኩት፣ እንዳውም የበለጠ ልሰራ ነው እግዚአብሔር እያዘጋጀኝ ያለው የሚለውን እኛ በአካል እያየን ነው። ይሄ የጌታ ቃል የተረጋገጠ የጌታ ቃል ነው። እግዚአብሔር ስራ ስንነሳሳ እግዚአብሔር ለእኛ የበለጠ ምን ያህል እንደሚያደርግ በአቶ ታደለና በአቶ አብርሃም ቤት ውስጥ እያየን ነው የምንገኘው እና ምንም ልንል አንችልም። እግዚአብሔር የተመሰገነ ነው። ጌታ ጸጋውን ያብዛላችሁ ነው ምንል። ከዚህ በላይ ብዙ መጫወት በፈለግኩ ነበር። ምናልባት ቴክኒሽያኖች ሰዓት እንዳለቀ እየነገሩኝ ነው። ግን በመጨረሻ ምናልባት የምታስተላልፉት መልእክት ካለ እንደው እድል ልስጣችሁ እስቲ። ምክንያቱም አባባም ይኖራቸዋል፣ አታደለም።
እኔ እንኳን ብዙ መልእክትም አለኝ፣ ግን ከመልእክት ይሄ ቤት ስራ እሱ ሲጀምር መጀመሪያ የነበርንበት ቤት እዛ አጠገብ ያለው ይሄ ቤት ጠበበ፣ እየጠበበ ነው ብለን ተናገርን። እንግዲህ አይ እኔ እሰራለሁ ብሎ ምክር በጀመረው ቀን ይሰራለሁ አለ። አሁን እንዳለው ቦታን በማግስቱ ቦታ ሲቀይሱት ይሄ ምንድን ነው ሀገር ሰው አይሞላም፣ ከየት መጥቶ ነው የሚሞላ እያለ ሁሉም ማለት አባሎች ነው የተናገሩት። እንደጀመረዋል አይሞላም፣ ሰው አይሞላም፣ እንደዛ ነው የተባለው። ሁሉም የለም፣ ያን ጊዜ ብዙ ሰው አይደለም። ስራ እንደጀመረና ሁኔታ እንዳለ ህዝብ ማመን ጀመረ። እንዴ አሁን ይሄ ቤት ከተመረቀ ወዲህ ስንት ሰው መጣ። በጣም እየሳበ ነው። እውነትም ጌታ በዚህ ቤት መሰራት ምክንያት አባሎቻችን በጣም በጣም ነው የተገኘው። ጊዜ ምዕራፍ እንደሆነ ሁሉ አሁን ተማከሩና በየቅዳሜው ለሰዎች ጊዜ እዛ ውስጥ እያንዳንዱ አንድ ታደለ ጀመረ፣ ዳንኤል፣ ሌሎችም አንድ ቅዳሜ አንድ ይወስዳል። አባሎች ከጸሎት በኋላ እዛ ነው ምግብ የሚመገቡ፣
አብረው ማዕድ ይቆርሳሉ
እያደረጉ እስከ 3 ወር እንደዛ ነው የቆዩት። አሁን ከምርቃቱ ወዲህ ነው ትንሽ ቆም ያለው። ሌሎችም እየተናጋ እዛ ምግብም እኮ ይሰጣል ምንም እያል ብዙ ህዝብ መጣ። እንደመጣ ማመን ሆነ። ቤቱን እያዩ ከዛ ወዲህ ኧረ ሌሎችም ጎራ ብሎ እንዴት ነው ይሄ ቤት እንደ እውነትም ጥሩ ሃይማኖት ነው እያሉ የእሱ የሰራ ቤት እያዩ ስለሆነ እኔ መልእክቴ ምንድን ነው? አሁንም ከጌታ መስመር ውጪ የሚሰራ ሁሉ ትክክል አይደለምና ዘመዶቼ፣ ወገኖቼ አካባቢ ያሉትንም ወደዚህ እኛን አይታችሁ ተመለሱ። ሌባ እንግዲህ አይኔን አይታችሁ ተቀጡ እንዳለ ሁሉ እኛን አይታችሁ ጌታ እንዲህ ያለ በረከት አለውና የበለጠ በረከት ይሰጠናል። ወደዚህ ተመለሱልን፣ እንስማ፣ መጨረሻ ዘመን ደርሷልና
ለጌታ ስራ እንውጣ፣
አብረን የጌታ መምጣት እንጠባበቅ እያልኳቸውም ነው። አሁንም እላቸዋለሁ። መልእክት ይሄ ነው።
እግዚአብሔር ይባርክልን። በጣም ነው እናመሰግነው። አታደለ
እኔ ያለኝ መልእክት አለኝ። የኔ መልእክት ለክርስቲያኖች በተለይ ለአድቬንቲስቶች ክርስቲያኖች ሆኖ ሀብትም ያላቸው እንዲሁም በተለይ ሀብት ላላቸው መናገር የምፈልገው ማስጠንቀቅ የምፈልገው ነገር አለ። ያ ማለት እኔ ከራሴ የተማርኩት በራሴ ላይ ያየሁትን ነገር ነው መናገር የምፈልገው። የእግዚአብሔርን ስራ ሲሰራበት ገንዘቤን ለእግዚአብሔር ቤት ሲያውል በእጥፍ ነው የሚያተርፈው።
አሜን።
እጥፍ ሆኖ ነው የሚመለስልኝ። በእውነት አይቻለሁ፣ ይሄንን በተጨባጭ አይቻለሁ። ተቀብዬም ኪሴ አስገብቻለሁ። ለእግዚአብሔር ስራ ገንዘቤን ሲያውል ገንዘቡ እጅግ ይበዛልኛል። ትርፉ እጥፍ ሆኖ ነው የሚመጣልኝ። አንድም ቀን ለእግዚአብሔር ቤት አውዬ ለእግዚአብሔር ስራ አውዬ መልካም ነገር ሰርቼበት ከስሬ አላውቅም።
አሜን።
ትርፍ እንጂ ከስሬ አላውቅም። ይሄም በእውነት ነው የምናገረው። ብዙ ስስታም የሆን ክርስቲያኖች አሉ፣ አድቬንቲስቶች አሉ። ብዙ ሀብት እያለን እጃችን አጣጥፈን ያንኑም ብቻ ተከትለን የምንሄድ ብዙዎች አሉ። ወደ እግዚአብሔር ቤት እናምጣ፣ ወደ እግዚአብሔር ቤት እናምጣ። ሀብታችሁ በሰማይ አከማችሁ ነው አይደለም ነው? ዝገት በሌለበት ብል በማይበላበት ሀብታችሁን በሰማይ አከማችሁ ይላል። ይህ ስናደርግ ለሰማዩም ለምድሩም ትርፋማ ነው የምንሆነው፣ እናተርፋለን። ለሰማይም ለምድሩም እናተርፋለን፣ ለሁለቱም ይሆነናል። ስለዚህ ሀብታችንን ይዘን አይን አይን እያየን እችን ቢያደርግ ይጎልብኛል፣ እችን ቢያደርግ ይቀንስብኛል እያልን ከምንፈራ ሀብታችን ወደ ጌታ ቤት እናምጣ፣ እጅግ እናተርፍበታለን። ይህንን መልእክት መናገር እፈልጋለሁ። ምንድን ነው? ሰው ስላለ አይሰጥም። የሚሰጥ ልብ ሊኖረው ይገባል። የሚሰጥ ልብ አጥተን እስከ መቼ ነው እንደዚህ የምንኖረው? እስከ መቼ እንደዚህ እንኖራለን? ለእግዚአብሔር ስራ ገንዘባችን ቅድሚያ እንስጥ፣ አንከስርም፣ እናተርፍበታለን። ይሄንን እንዳይፈሩ ልነግራቸው መልእክትም ሊያስተላልፍላቸው ይፈልጋለሁ። ይህን እንዲያደርጉ። ሐጌ እንደምናገረው፣ ነቢይ ሐጌ እንደምናገረው ቤቴ ፈርሶ ሳለ እስከ መቼ በተደላደለ ቤት ትኖራላችሁ? የሰበሰባችሁን ደግሞ እኔ እፍ እልበታለሁ ይላል። ትክክል ነው። እጃችን አጣጥፈን ስንቀመጥ እየከሰርን እንሄዳለን እንጂ አናተርፍም። ስለዚህ ለሰጠን ባለቤት መልሰን እናምጣለት፣ እናቅርብለት፣ እንስራበት። የዛን ጊዜ መልሶ ጨምሮ ደግሞ ይሰጠናል። ያው ብዙ ትምህርት አለ፣ እሱም ጊዜ ስለሌለ እሱም መናገር ጊዜም ስለሚያጥረን በዚሁ ላብቃና እቺ መልእክት አድርሱልኝ። በተለይ ለእኛ ምእመናኖች አድቬንቲስቶች፣ በተለይ ለሌላ ለፕሮቴስታንትም አይደለም ለኦርቶዶክስም አይደለም። በተለይ እኛ አድቬንቲስቶች ኪሳችንን እጃችንን ኪሳችንን እንክተትና ለጌታ እናምጣ።
እግዚአብሔር ይባርክልኝ። በጣም ነው የማመሰግነው። ምናልባት እንግዲህ አባባ ነግረውናል፣ ባለቤታቸው በዚህ የሉም። ታደለ እናት ቢኖሩ በጣም ደስ ይል ነበር። ብዙ ዝማሬዎች አሉ፣ ግን ዝማሬያቸውን መቼም እናገኛለን። ባሉበት የጌታ ሰላም ይብዛላቸው። አንድ ቀን ደግሞ ምናልባት እንደዚሁ እንገናኛለን ብዬ ተስፋ አረጋለሁ። በዚህ አጋጣሚ ምናልባት ከመቋጨት በፊት እንደው አጋጣሚ ሆኖ አሁን ድንገት እኛም ለሌላ ስራ መተን የተገናኘ ነውና እግዚአብሔር ባለቤታችሁንም ባርኳል ብዬ አስባለሁና አቶ ታደለ ብቻውን የሚያደርግ አይመስል ባለቤትም አብራ አለችና እሷንም እንዳው ማን እንደሆነች ብታስተዋውቀን ደስ ይለኛል። ሌላ ጊዜ አብረን በሰፊ የቤተሰብ ጊዜ ይኖራል ብዬ አስባለሁና ስለ እሷ ምንም ስላላልከን እስኪ ስለ ባለቤት አንድ ነገር በለንና እንዘጋለን።
እሷ ብትገኝ አሪፍ ነበረ። እሷ ስላልተገኘች እኔም ያው በእሷ የእሷ ውክልም ስለሆንኩ አጭር አጠር አድርጌ እስቲ አንድ ቃል ልናገር።
እውነት ነው።
ባለቤቴ የመጣችው ከሙስሊም ቤተሰብ ነው። አክራሪ ሙስሊም ቤተሰብ ነበረ። እንደተጋባን ልጆች ሆነን ነው የተጋባ ነው። እንደተጋባን እምነቱን ጌታን ተቀበለች፣ ወደኛ መጣች። ወደኛ እምነት አንድ ሆነንና ከዛ ጊዜ ጀምሮ ለጌታ ታማኝ ነው። በጣም በጣም ታማኝና በጣም ጽኑ፣ ትዕግስተኛ፣ ለጌታ ነገር የምትቆረቆር፣ ለጌታ ቤት ሁሌ የምትተጋ፣ መስራት የምትፈልግ፣ ቅድሚያ የምትሰጥ፣ ከኔ ጎን ሆና ይሄን ሁሉ ስራ እንዲሰራና ለጌታ ቤት ጠንክሬ እንድቆም የረዳች እሷ ናት።
እውነት ነው።
መስከረም ሀምዳ ትባላለች። ስሟ መስከረም ሀምዳ ናት። እና በጣም ከኔ ጀርባ እኔ ለሰሯቸው ለሚያደርጋቸው ነገር ሁሉ ከኔ ጀርባ እሷ ነች ያለችው። እሷ ናት። እሷ ባትኖር ቤት ውስጥ እንደዛ የእሷ ጥንካሬ ባይኖር ይሄን ሁሉ አንወጣም፣ ይሄ ሁሉ አናደርገውም ነበረ። በተለይ ይሄ ቤት ሲሰራ ያደረገችው አስተዋጽኦ ቀላል አይደለም። ትልቅ ስራ ሰርታለች። ከኔ ጋር ሆና ከኔ ጎን ቆማ ቅድሚያ እንዲሰጥና በአጭር ጊዜ እንዲያጠናቅቅ ሌላ የራሳችንን ነገር ስራ ሁሉ አቁመን ይሄን እንድንሰራ ያደረገች እሷ ናት። ስለዚህ ጌታ ይባርካት ለማለት ፈልጋለሁ።
አሜን አሜን።
እናንተንም ጌታ ይባርካችሁ።
አሜን።
ትልቅ ነገር ነው። እኛን እንዲህ ቦታ ላይ መጣችሁ ስላገኛችሁን አግኝታችሁን ደግሞ ቀረጻውን ለማካሄድ ደክማችሁ ይሄን ጊዜ ሁሉ አሳልፋችሁ በእኛ አድራሻ መገኘታችሁ ጌታ ይባርካችሁ።
አሜን አሜን። በጣም ነው የምናመሰግነው ተመልካቾቻችን። እንግዲህ ከአዲስ አበባ ወደ 230 ኪሎ ሜትር አካባቢ ዶሌ የሚገኙ የቤተክርስቲያን ምዕመናኖቻችን አግኝተን ታሪካቸውን ሰምተን እግዚአብሔርን አመስግነን አቤት እግዚአብሔር ስንቱን ስራ ነው የሚሰራው፣ ደግሞ የእግዚአብሔርን ኃያልነት ደግሞ ምስክርነታቸውን እንዲህ ወደ እናንተ እንድናደርስ የረዳን አምላክ እናመሰግናለን። እነሱንም ቀደም ሲል እንዳልኩት በጣም ነው የምናመሰግነው ፈቃደኛ ሆነው ይህን ታሪካቸውን ስላጫወቱን። እንደው ገረፍ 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 አድርገን ነው ያነሳ ነው።
ግን በጣም ዝርዝር ነገሮች አሉ። ሌላ ጊዜ የምንመለስበት ይሆናል እንደ ጌታ ፈቃድ። ለዛሬ ግን በጣም እያመሰገንን ጌታ ጸጋውን ያብዛላችሁ። አሁንም የጌታ ስራ የሚበዛላችሁ ይሁኑ። ቤተክርስቲያኑ ሞልቶ እንደገናም ደግሞ ሌሎችም የእናንተን ፈለግ ተከትለው እንደዚህ በዚህ በረከት ውስጥ እያለፉ ማየት እንድንችል እግዚአብሔር ይርዳን። ተመልካቾቻችን አብራችሁን ስለቆያችሁ እናንተን ባላችሁበት እግዚአብሔር ይባርካችሁ። አስተያየት፣ ጥቆማ፣ ጥያቄ ካላችሁ እንደተለመደው ጻፉልን። በጣም እናመሰግናችኋለን። ፕሮግራማችን በዚህ ወደ ፍጻሜ ስናመጣ በቀጣይ በሌላ ፕሮግራም እንደምንገናኝ ቃል በመግባት ነው። ጻፉልን፣ ደውሉልን። ፕሮግራሙ ወደ እናንተ ይዞ በመምጣት እኔ ስንታየሁ ኪዳኔና ከጀርባ ደግሞ ያሉት ቴክኒሻኖቻችን አለን በጋራ በመሆን ነው። እነሱንም ጌታ ይባርካችሁ ማለት ፈልጋለሁ። እናንተንም ባላችሁበት እግዚአብሔር ይባርካችሁ። እስከ ቀጣይ ጊዜ ድረስ የጌታ ጸጋ ከሁላችንም ጋር ይሁን። ሰላም ሁኑልን።